አቤቱ አቤቱ ስራ ግሩም ነው፣ ስራ ግሩም ኢየሱስ ኢየሱስ ስራህ ስራህ ግሩም ነው፣ ስራ ስራ ግሩም። አቤቱ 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 ስራ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ኢየሱስ ስራህ ስራህ ግሩም ነው፣ ስራ ስራ ሲበሉት አቤቱ አቤቱ ስራ ስራ ግሩም ነው፣ ስራ ስራ ግሩም ኢየሱስ ኢየሱስ ስራህ ስራህ ግሩም ነው፣ ስራ። እስቲ እንደዚህ በሉት፣ የወደቀን የወደቀ ማንሳት ስራ ነው፣ ስራ ነው። ማብቃት ማብቃት ለሽልማት ስራ ነው፣ ስራ። የታሰረን የታሰረን መፍታት ስራ ነው፣ ስራ። ፈቶ ነፃ ፈቶ ነፃ ማውጣት ስራ ነው። የወደቀ ማንሳት የወደቀ ማንሳት ስራ ነው፣ ስራ ነው። ማብቃት ማብቃት ለሽልማት ስራ ነው፣ ኦ ስራ ነው። የታሰረን የታሰረን መፍታት ስራ ነው፣ ስራ ነው። ፈቶ ፈቶ ነፃ ማውጣት ስራ ነው። እኔ ግን እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ከሲኦል ማምለጤ። እኔ ግን እኔ ግን እኔ ግን የሚገርመኝ ሁልጊዜ ሁልጊዜ መዳኔ መዳኔ መትረፌ ከሲኦል ከሲኦል ማምለጥ። እኔ ግን እኔ ግን እኔ ግን እኔ ግን የሚገርመኝ ሁልጊዜ ሁልጊዜ መዳኔ መዳኔ ነው፣ መትረፍ ከሲኦል ከሲኦል ማምለጤ። ሃሌሉያ። አቤቱ አቤቱ ስራ ግሩም ነው፣ ስራ ግሩም። ኢየሱስ ኢየሱስ ስራ ስራህ ግሩም ነው፣ ስራ ግሩም። አቤቱ አቤቱ ስራ ግሩም ነው፣ ስራ ግሩም። ኢየሱስ ኢየሱስ ስራህ ግሩም ነው፣ ስራ። የወደቀ ማንሳት የወደቀ ማንሳት ስራ ነው፣ ስራ። ማብቃት ለሽልማት ማብቃት ለሽልማት ስራ ነው። የታሰረን የታሰረን መፍታት ስራ ነው፣ ስራ ነው። ፈቶ ፈቶ ነፃ ማውጣት ስራ ነው። እኔ ግን እኔ ግን እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ሲኦል ማምለጤ። እኔ ግን የሚገርመኝ ሁልጊዜ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ከሲኦል ማምለጤ ነው። ሃሌሉያ። ሰይ ሰይ። እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን አፈቅርሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ፣ አፈቅርሃለሁ፣ ኦሆ ፍቅርህን እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ፣ እወድሃለሁ፣ አፈቅርሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ። ንገሩት፣ ንገሩት፣ እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ፣ እወድሃለሁ ወዳጄ፣ ኦ እወድሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን። መች ቀረው፣ መች ቀረው ስላንተ ሰምቼ፣ አወኩ አንተን ተጠግቼ፣ አወኩ አንተን አልናቀኝም፣ አልናቀኝም ተጠንቅቀኸኛል፣ ልጅህም ልጅህም ምክንያት ሆኖልኛል። ኢየሱስ፣ ኢየሱስ ምክንያቱ፣ ምክንያቱ አንተ ነህ፣ ምክንያቱ አንተ ነህ ልጅ ለመሆኔ፣ ምክንያቱ፣ ምክንያቱ አንተ ነህ ስምህ፣ ኦ ምክንያቱ፣ ምክንያቱ ስምን ለመጥራቴ፣ ምክንያቱ፣ ምክንያቱ ቤት ለመኖሬ። በትንሿ፣ በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል፣ ምን ልበል ኧረ እኔስ ምን፣ በትንሿ ልቤ፣ በትንሿ ልቤ ስትገባ መውደዴን፣ መውደዴን ገለጽኩልህ። ምን ልበል፣ ምን ልበል፣ ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል፣ ምን ልበል ኧረ እኔስ ምን። ሞኝነት፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ላሲለኝ የተከተልኩ ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረታ። ሞኝነት፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ላሲለኝ የተከተልኩ ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ከወርቅ ከዕንቁ፣ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ስበብ ነው ጌታ ማወቄ። አምላኬ ማወቄ፣ አምላኬ ማወቄ፣ አምላኬ ማወቄ፣ አምላኬ ጌታዬ ማወቄ፣ ጌታዬ ማወቄ፣ ጌታዬ አምላኬ ማወቄ፣ አምላኬ ማወቄ፣ አምላኬ ጌታዬ ማወቄ፣ ጌታዬ ማወቄ፣ ጌታዬ። ሞኝነት፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩ ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ። ሞኝነት፣ ሞኝነት፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩ ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ከወርቅ ከዕንቁ፣ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? እኔ ስበብ ነው ጌታ ማወቄ። አምላኬ ማወቄ፣ አምላኬ፣ አምላኬ ማወቅ፣ ጭብጨባ፣ ጭብጨባ አምላኬ ጌታዬ ማወቄ፣ ጌታዬ ማወቄ፣ ጌታዬ ኢየሱሴ ማወቄ፣ ኢየሱሴ ማወቄ፣ ኢየሱሴ አምላኬ ማወቄ፣ አምላኬ ማወቄ፣ አምላኬ ማወቄ። ጭብጨባ እልልታ ለጌታ። እኔስ መድኃኒቴ፣ እኔስ መድኃኒቴ ተስፋ አደርገዋለሁ። እኔስ ኢየሱሴ ተስፋ አደርገዋለሁ። ቢጎልም ቢሞላም በሱ ታመናለሁ። እሱ አይለየኝም፣ ይህንን አውቃ። ድንቁን አይቻለሁ፣ ድንቁን አይቻለሁ በሕይወት ዘመኔ ከኢየሱስ በቀር ጌታ አላውቅም እኔ። ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው የሌለው። እኔስ መድኃኒቴ፣ እኔስ መድኃኒቴ ተስፋ አደርገዋለሁ። እኔስ ኢየሱሴ ተስፋ አደርገዋለሁ። ቢጎልም ቢሞላም በሱ ታመናለሁ። እሱ አይለየኝም፣ ይህንን አውቃ። ድንቁን አይቻለሁ፣ ድንቁን አይቻለሁ በሕይወት ዘመኔ ከኢየሱስ በቀር ጌታ አላውቅም እኔ። ሞት ያላሸነፈው፣ ሞት ያላሸነፈው፣ ጭብጨባ፣ ጭብጨባ አምላክ እሱ ብቻ፣ ዘመን የማይሽረው ነው። ድንቁን አይቻለሁ፣ ድንቁን አይቻለሁ በሕይወት ዘመኔ ከኢየሱስ፣ ከኢየሱስ በቀር ጌታ አላውቅም እኔ። ሞት ያላሸነፈው፣ ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው። ድንቁን አይቻለሁ።
ከእግዚአብሔር ቃል ባለፈ ጊዜያት እንዳየነው ሳምንት ጥሩ የጸሎት ጊዜ ነበረን። ዛሬ ወደዛ ሀሳባችን እንመጣለን። ዛሬ የምናየው በዚህ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ያለውን ቃል ነው። በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ያለውን ቃል ነው። ከዛ ተነስተን ነው እንግዲህ ከትምህርታችን አኳያ እያልን እያልን በዚህ በአንደኛ ቆሮንቶስ ምዕራፍ 9 ላይ ጀምሮ ያለውን ነው በተከታታይ እያየን ያለ ነው። ዛሬ ቁጥር 10 ላይ ባለው ሀሳብ በመነሳት ነው የምናየው። ምን ይላል ቁጥር 10? ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ምን ያደርጋል? ያሳድጋል ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር የምንዘራውን ዘር ይሰጠናል በሚል ሀሳብ ነው ዛሬ የምንማረው። በዛ ርዕስ ተነስተን ነው ይህንን ነገር እያየን ያለ ነው። ስለዚህ በዚህ ሀሳብ በዚህ ትምህርት ላይ እንግዲህ እግዚአብሔር ጸጋን እንደሚያበዛ፣ እግዚአብሔር የጽድቅን ፍሬ እንደሚሰጠን፣ እግዚአብሔር የጽድቅን ሕይወት እንደሚያበዛልን በተለያየ ሀሳብ የተለያየን ነገሮች አይተናል። ዛሬ የምናየው እግዚአብሔር የምንዘራውን ዘር ይሰጠናል በሚል ሀሳብ ነው የምንማረው። እግዚአብሔር ይመስገን። እንግዲህ መጽሐፍ ቅዱሳችን እዚህ ጋር እንደሚነግረን ሐዋርያው ለአማኞች ይሄንን ነገር አስረግጦ ለቆሮንቶስ አማኞች ይነግራቸዋል። እግዚአብሔር ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ምን ያደርጋል? ያሳድጋል ይላል። እግዚአብሔር ምን ያደርጋል? ዘር ይሰጣችኋል ይላል። እግዚአብሔር ይመስገን። እግዚአብሔር መቼም በአሰራሩ በጣም አዋቂ ስለሆነ ምንድን ነው በህይወታችን ላይ የሚያደርገው ነገር? በዚህ ወደ በረከት እንግዲህ በመስጠት ህይወት ውስጥ በምንሆንበት ጊዜ የሚሆነውን ነገር ነው እየተነጋገርን ያለ ነው። ከዚህ እግዚአብሔር አንዱ በህይወታችን የሚያደርገው ነገር ምንድን ነው? ዘርን ይሰጠናል ይላል። ዘርን ይሰጣል። በጣም የሚገርማችሁ ቀጥሎ ያለውን ቃል ስትመለከቱ ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ ይላል። በብዙ እግዚአብሔር ምን ያደርጋል ይላል? ይሰጣል ይልና ያሰመረበት ወይም ደግሞ የተናገረው ቃል ምን የሚለውን ነው? እሱም የምንዘራውን ዘር ይሰጣችኋል ይላል። የምትዘሩትን ዘር ይሰጣችኋል፣ ይሰጣችኋል። ምክንያቱም ዘር በራሱ ምን የማድረግ ኃይል አለው? የመብዛት፣ የመጨመር፣ የመትረፍረፍ ኃይል በውስጡ ይዟል። ስለዚህ እግዚአብሔር አምላክ ሲሰጠን ምንን ነው የሚሰጠን ብሎ ነው የሚናገረው? ዘርን ነው የሚሰጠን። ያ ዘር ደግሞ የምን ዘር ነው? የሚዘራ ዘር ነው። ያ ዘር ጌታ ኢየሱስ ክርስቶስ እንደተናገረው ይሄ ዘሪው ሊዘራ ወጣ አለና በመልካም መሬት ላይ የተዘራው ዘር ምን አይነት ጉልበት ይዟል? በውስጡ 30፣ 60፣ 100 የማፍራት ዘር ይዟል አለ። ስለዚህ ዘር ምን ጊዜም ከሱ በብዙ እጥፍ የላቀ እምቅ ነገርን በውስጥ የያዘ ነው። ስለዚህ እግዚአብሔር ዘር ይሰጠናል፣ ዘርን ይሰጣችኋል፣ የምትዘሩትን ዘር ይሰጣችኋል ካለ የሚሰጠን ነገር፣ እግዚአብሔር የሚሰጠን ነገር በሙሉ በውስጡ ብዙ ነገር አለበት ማለት ነው። እግዚአብሔር አንዲት ነጠላ ነገር አይደለም የሚሰጠን። ስንት ነገርን ነው? ብዙ ነገር የያዘን ነው የሚሰጠን። እግዚአብሔር ቃል ስለ አብርሃም ሲናገር አብርሃም አለ እግዚአብሔር ብቻውን ሳለ ምን አደረግኩት? ጠራሁት። ከዛስ አበዛሁት፣ ከዛስ ባረኩት ይላል። ምንጊዜም እግዚአብሔር የማይመስል አንድ ነገር ሲሰጠን ያቺ አንድ የመሰለች ዘር እነሆ ብዙን ነገር የተሸከመች ነች። ብዙን ነገር ምን ያለች ነች? የያዘች ነች። ክብር ለእግዚአብሔር ይሁን። ስለዚህ በውስጧ ምን አለ? ዘር አለ። በውስጧ ምን አለ? ኃይል አለ። በውስጧ ምን አለ? መብዛት አለ። በውስጧ ምን አለ? መትረፍረፍ አለ። ክብር ሁሉ ለኢየሱስ ይሁን። ስለዚህ እግዚአብሔር አሁን ምንድን ነው የሚሰጠን? በዚህ ቃል መሰረት ዘር ይሰጠናል።
የምንዘራውን ዘር፣ የሚበዛ ዘር፣ የሚወርስ ዘር። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ሲናገር ምን ይላል? ጌታ ኢየሱስ ክርስቶስ፣ ስለ ጌታ ኢየሱስ ክርስቶስ ዘር ሆኖ እንደመጣ ይናገራል። እሱም ያንን ዘር ስለ ጌታ ነው እዛ ጋር የሚናገረው። ምን ይላል? የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ወድቃ ግን ብትሞት ብዙ ፍሬ ታፈራለች። ስለዚህ በስንዴ ቅንጣት አስመስሎ ጌታ ኢየሱስ ክርስቶስ ዘር ሆኖ እንደመጣ፣ ብዙዎችን ሊያበዛ፣ ብዙዎችን ሊያትረፈርፍ፣ ብዙዎችን ወሱን አይነት ሊያደርግ ዘር ሆኖ እንደመጣ የእግዚአብሔር ቃል ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ዘር ሆኖ ራሱን ጣለ። እግዚአብሔር በክርስቶስ ዛሬ ቢሊዮኖችን ወደ መንግስቱ ጠራ። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ጌታ ነው። ስለዚህ ልክ እንደዚሁም አሁን በእኔና በእናንተ ቀጣይ የክርስትና ሕይወት ውስጥ እግዚአብሔር የሚያደርገው ነገር ምንድን ነው? ዘርን ነው የሚሰጠን። እግዚአብሔር ዘር ይሰጣችኋል። እግዚአብሔር እሱ ጋር ሲናገር ምንድን ነው የሚለው? ለሚበላ መብል፣ ለሚዘራ ዘር ይላል። ዘር ቢሰጠን ይሻላል መብል? ልብ በሉ። ብዙ ጊዜ ኢትዮጵያ ሰምታችሁ ከሆነ ድሮ ምን ይባላል? ገበሬው ምን ይላል አሉ? ካናዳ ይዝነብ እንጂ ኢትዮጵያ ዘነበ አልዘነበ ችግር የለም ይላሉ አሉ። ለምን? ስንዴው በጣም ነው ተጭኖ የሚሄደው። እዛ በነበርን ጊዜ ግን አላየንም ሲጫን እኛ። ስለዚህ ያ ዘር ገበሬዎቹ ይዘራሉ፣ በጣም ይዘራሉ፣ በጣም ይዘራሉ። ይዘሩና ያንን ዘር ወደዛ ምድር ይልካሉ፣ እርዳታ ይሰጣሉ። እና ምንድነው፣ ዘሪዎች ስለሆኑ ከነሱ አልፎ ለሌሎች የሚተርፍ ነገር ተትረፍርፎ እንመለከታለን። በዚህ በዘር አኳያ እንኳን ስንመለከተው ግን እግዚአብሔር አሁን ትልቁ እኛ ዛሬ focus እንድናደርግበት የምፈልገው ነገር ምንድን ነው? እግዚአብሔር ለእኔና ለእናንተም ዘር ሰጥቶናል ነው። ይሄ ዘር ደግሞ ምን የሚል ነው? የሚዘራ ነው። እኛ ከመብላት ያለፈ እነሆ ዘር እንድንዘራ ነው እግዚአብሔር በክርስቶስ ኢየሱስ የጠራንና ያመጣን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ራሱ የሚዘራ ዘርን ምን አድርጎናል? ይሰጠናል ይላል። በጣም የሚገርማችሁ ቀጥሎ ያሉት ስንኞችን ስትመለከቱ ይሄ ዘር ለሚዘራ ዘርን፣ ለሚበላ ደግሞ እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል። ከዚያም ደግሞ ምን ያደርግላችኋል ይላል? ያበረክትላችኋል፣ ያበዛላችኋል ይላል። አሁን ምንድነው ዘር? ቀጥሎ ምንድነው የዘር ባህሪ? ይበዛል፣ ይበረክታል። ይበዛል፣ ይበረክታል። ይበዛል፣ ይበረክታል። የእግዚአብሔር ቃል ላይ እንደ ዘር ሆኖ ተሰጥቷቸው ያ ዘር በጣም ተትረፍርፎ ለሌሎች እስኪሆን ድረስ የሆነ ብዙ ታሪክ መጽሐፍ ቅዱስ ውስጥ ተቀምጧል። እንደ እግዚአብሔር ቃል ያ ተማሪ ከሆነ ሰው ከዛ ብላቴና ሁለት አሳና አምስት እንጀራን ጌታ እንደ ዘር አምጥቶ ከባረከ በኋላ ምን አደረገ ይላል? 7000 ሰው ተመግቦ 12 መሶብ ምን ሆነ ይላል? ተረፈ ይላል። ልብ በሉ፣ ስሌቱን ስታዩት ሁለት አሳ፣ አምስት ዳቦ ወይም እንጀራ ወይም ጢብኛ፣ እንደዛ ነው የሚባለው አይደል? የድሮ አማርኛ ረስታችኋል ማለት ነው። በእነሱ ምን አደረገ? 7000 ሰው አብልቶ 12 መሶብ ደግሞ ምን አደረገ? ተረፈ ይላል። ስለዚህ ይሄ ብላቴና I don't know እንግዲህ በስውር ስለ ዘር የተማረ ይሆን ወይም ደግሞ የዘር ምስጢር የገባው ይሆን አላቅም። ግን እዛ ጋር ዘር ይዞ ተገኝቷል። ልብ በሉ፣ እግዚአብሔር ለእኔና ለእናንተ በመጀመሪያ ትልቅ ነገር አይደለም የሚሰጠን፣ ዘር ነው የሚሰጠን። ለዘር ታማኝ ከሆንን ነው ወደ መትረፍረፍ የሚያስገባን። ስለዚህ ዘርን ደግሞ እንዴት እንደሚዘራ እንደሚገባ ልንረዳና ልናውቅ ያስፈልጋል። ይሄ ተማሪ ምን አደረገ? እችን የዕለት ጉርስ የምትመስል ትንሽ ዘርን ወሰደና ለጌታ ሲሰጠው ጌታ ምን አደረገው ይላል? አበዛው፣ አትረፈረፈው ይላል። አበዛው፣ አትረፈረፈው። ይሄንን ታሪክ ይዘን ወደ ብሉይ ኪዳን ብንሄድ ያቺ የሰራፕጣ ሴት የተባለች ታገኛላችሁ። ኤልያስ ወደ እሷ በመጣ ጊዜ በቤቷ ኤልያስ ያየው እሷ ደግሞ የመጨረሻ ብላ ያስቀመጠችው ጥቂት ዱቄትና በማሰሮ ውስጥ ደግሞ ሙጣጭ ዘይት እንደነበረች የእግዚአብሔር ቃል ይናገራል። ኤልያስን እግዚአብሔር ምን አለው? ትመግብ ዘንድ ያችን ሰራፕታ ምን አድርጌሃለሁ? አዘጋጅቼላ። በጣም ይገርማል የእግዚአብሔር እይታና የሰው አመለካከት። ምናልባት ዛሬ እኔና እናንተ እጅ ላይ ያለ ከኛ አልፎ ትውልድ የሚመግብ ይሆናል። ከኛ አልፎ ብዙዎችን እግዚአብሔር ልኮ በእኛ የሚመገቡበት መንገድን ይሆናል እጃችን ላይ ሰጠን። እኛ ግን ምናልባት እንደዛች ሰራፕታ ሴት በልቼ ልሞት ነው፣ የኔ ነገር አለቀልን እያልን ልንኖር እንችላለን። ግን ወገኖቼ እጃችን ላይ ያለ ዘር ከኛ አልፎ ትውልድ የሚቤዥ ነው። እኛ አንሞትም፣ እኛ አንከስርም፣ እኛ አንወድቅም። ሃሌሉያ። ስለዚህ ገባና ጠየቃት። ምን ብሎ ነው የጠየቃት? እነሆ የምበላውን መብል ስጭኝ አላት። መብል ሲጠይቃት የሰጠችው መልስ ምንድን ነው? ሆሆ፣ እንኳን ለአንተ መብል ልናበላህ ቀርቶ እኛም ያለችንን እችን ጥቂት ዱቄትና ዘይት ምን ልናደርግ ነው? በልተን ልንሞት ነው። አባባሏ ምንድን ነው የሚመስለኝ? ወደ ቀብር ስነ ስርዓታችን እንኳን በሰላም መጣህ ይመስላል። የእግዚአብሔር ሰዎች ግን፣ የእግዚአብሔር ዘር ምስጢር የገባቸው ግን በየትኛውም ቦታ ሄደው የሞትን አዋጅ ይገለብጣሉ። ስለዚህ ምን አላት? እሱን አንቺም አትበዩ፣ እኔ ነኝ የምበላው፣ ጋግሪና ዘይቱንም ጨጨብሻ አርገሽ አምጪው አላት። ሃሌሉያ! ኧረ አሜን። ስለዚህ ጨጨብሳ አርገሽ አምጪው አላት። ያንንም በጣም የሚገርመው ይሄ የእግዚአብሔር እውነት የገባቸው ሰዎች compromise አያረጉ። ለተገለጠላቸው ነገር action ይወስዳሉ። ልብ በሉ፣ ምድር ላይ ተጽዕኖ ፈጣሪ የምትሆኑት የድርጊት ሰዎች ከሆናችሁ ነው። ሃይማኖት ብዙ ጊዜ ወደ ድርጊት አያመጣም። ወደ አባባል፣ ወደ ቃል፣ ወደ theory ብቻ ነው። ልብ በሉ፣ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ አገልግሎቱን ጉልበታም ያደረገው ምንድን ነው? Theory እዚህ ጋር ይናገራል፣ practice ያደርገዋል። Theory ይናገራል፣ practice ያደርገዋል። ስለዚህ ለዚህ ነው የኤማሁስ መንገደኞች ምን አሉት? በቃልም በስራም ብርቱ ስለሆነው ነቢይ አሉ። አረ አሜን። ክርስትና theory ም አለው ተግባርም አለው። ለዚህ ደግሞ እግዚአብሔር ምን ያደርጋል? ጸጋን ይሰጣል። ያመነ ሰው አሜን ይበል። ስለዚህ ኤልያስ ገባና አንጪው አላት። እበላዋለሁ ብሎ ከዛ ልሞት ነው ያለችውን ያላትን ምን አደረገ ይላል? በላ። ይሄ የእግዚአብሔር ስሌት ነው። ከዛስ የረሃቡ ዘመን እስከሚያልቅ 3 ዓመት ተኩል ሙሉ no ዘይቱ ከማሰሮ አልጎደለም፣ ዱቄቱም ከማድጋ አላለቀም። ያቺ ሰራፕታ ሴት ዱቄቱን እንደፈለገች አድርቃ ዝቃ ትጋግርና ስትመለስ ጢም እንዳለ፣ ዘይቱን ደግሞ እንደፈለገች ዘይቱ በዚህ እስኪጠባጠብ ታቦካውና ስትመለስ ጢም እንዳለ። ኧረ አሜን። አንድ ወንድም ሲያስቀን ምን አለ፣ እኛ ቤት አለ በአመት አንዴ ነው ቅቤ ውስጥ ሽሮ የሚጨመረው አለ። ድሮ ነው ልጅ ሆነን እና ማዘር በአመት አንድ ጊዜ እንትን ሲል አንዳንዴ ሽሮ ተሰርቶ እንደዚህ ሽሮ ሲንተከተክ ልትጨምረው ታመጣና ትልና መጨመር ነበር ብላ ትመልሰዋለች። እቺ ሰራፕታ እንደዛ አይደለችም። በየዕለቱ መጨመር ነው። ሃሌሉያ። ለምን አያልቅም? እስኪ አሜን። አያልቅም ባካችሁ። ስለዚህ እያመጣች ምን ታደርገው ነበረ? ትጨምራለች። ዞር ብላ ተጠቅማ እሷም ልጇም ኤልያስም በልተው አለቀ ብላ ስትመለስ ጢም ብሎ ታገኝ ትሄዳለች። አሁንም ሰርታ አብልታ ጎረቤት እንግዲህ የራብ ዘመን ነው፣ ሁሉ ይመጣል ይበላል። አለቀ ብላ ስትሄድ በጣም ይገርማቸዋል። መለኮታዊ ነገር፣ መንፈሳዊ ነገር በመንፈስ ካላየንና ለዛ ለመንፈሳዊ ነገር የእግዚአብሔር ቃል እንደሚል ሞኞች ካልሆንን በአእምሯችን የምንጠቀም ከሆነ መቼም የእግዚአብሔርን ተአምራት አናይም። መቼም የእግዚአብሔርን ድንቅ ነገር አናይም። ግን ታምነን ያንን ነገር ስናደርግ እግዚአብሔር ሕይወታችንን በተአምራት የተሞላ ያደርገዋል። ለዚህ ነው ዳዊት ሲናገር ምን አለ? ብቻውን ተአምር የሚያደርግ የእስራኤል አምላክ ይባረካል። ስለዚህ በዛን ዘመን ማንም አይደለም፣ ራሱ እግዚአብሔር ምን ያደርግ ነበር? ብቻውን ተአምር ያደርጋል። ወገኖቼ መለኮት ይሰራል። መለኮታዊ ዓለም በእኔና በእናንተ ህይወት ላይ ስራ አለው።
እኛ ገባንም አልገባንም ድንቅ ነገር፣ ታምራት፣ በጣም አስገራሚ እጅን በአፍ የሚያስጭን ታምራት ያደርጋል። እኔ ወገኖቼ በታምራት አምናለሁ። እስኪ በታምራት ታምናላችሁ? እናንተም እኔ አምናለሁ በሉ እስኪ እባክህ። ክብር ለእግዚአብሔር ይሁን። እግዚአብሔር አዲስን ነገር ያደርጋል። አሜን። ስለዚህ 3 ዓመት ተኩል ሙሉ ዱቄት ሳይቀንስ ዘይት ሳይቀንስ፣ በዚህ ዘመን እኮ አባባል ምንድን ነው? አንዴ shop አድርጋችሁ ቤታችሁ መጣችሁ ትበላላችሁ፣ shopping cart ኡ ሙሉ። ይሄ ራሱ ለ saving እንዴት ግሩም መሰላችሁ! ሃሌሉያ! ክብር ለጌታ ይሁን። ምንም የሚያልቅ ነገር የለም። ሁሌ ሙሉ፣ ሁሌ ሙሉ፣ ሁሌ ሙሉ። ግን ይሄ የሆነው በምንድን ነው? በዘር ነው። እግዚአብሔር ዘር ሲሰጣችሁ፣ ዘርን መጠቀም ካወቃችሁ፣ በዘር ውስጥ ያለውን ምስጢር ካወቃችሁ፣ ዘር እንደሰጣችሁ፣ እግዚአብሔር የሚሰጣችሁ ነገር በሙሉ ዘር ነው። እንዴት እንደምትጠቀሙት፣ የት ጋር እንደምትዘሩት በደንብ እግዚአብሔር መገለጥ እንዲሰጣችሁ ያስፈልጋል። ክብር ለእግዚአብሔር ይሁን። ያ ካልሆነ ዘሩ እያለን ዘሩን ማብዛት የምንችልበትን መለኮታዊ አደራረግ ካለማወቃችን የተነሳ ብዙ ጊዜ ሮሮና ሐዘን ይኖርብናል። በዚህ በሁለተኛ ነገሥት ምዕራፍ 4 ላይ ያለችው የነቢዩ ሚስትም እንደዚህ ያለ አጋጣሚ በቤቷ እንደመጣ ታያላችሁ። የነቢይ ሚስት ነች። ነቢዩ ተበድሯል። ስለዚህ በዚህ የብድር ሂደት ውስጥ እያለ ነቢዩ ሞተ። በዛን ዘመን አበዳሪ ወይም ተበዳሪ የአበዳሪ ባሪያ ነው። ቀጥታ ብድሩን መክፈል ካልቻለ ወስዶ የራሱ ንብረት ነው የሚያደርገው። ስለዚህ ይቺ የነቢይ ሚስት ግራ ገባት። ልጆቿ ባሪያ ሊሆኑባት ነው፣ እሷም ባሪያ ልትሆን ነው። ስለዚህ ምንም ነገር አልነበረም። ነቢዩ ኤልሳ ሲመጣ ምን አለችው? ይኸውልህ ጓደኛህ ወይም ደግሞ ያው ነቢዩ ታውቀዋለህ፣ በዚህ ባገለገለበት ዘመን ዕዳ በቤታችን ጥሎ ሄዷል። አሁን ባለ ዕዳ እኔንና ልጆቼን ምን ሊያደርጉብኝ ነው አለች? ባሪያ ሊያደርጉ ነው። መላው ምንድን ነው አለችው። ለመሆኑ በቤትሽ ምን አለ ሲላት፣ በቤቴ ያለው ከአንዲት ጥቂት ማሰሮ ዘይት በስተቀር ምንም ነገር የለኝም። አሁን በጣም የሚገርማችሁ በዚህ አገር እንኳን status ማለት ነው፣ ብዙ ጊዜ እዚህ እንኳን አትጸልዩም፣ ጌታ ይባርካችሁ። ሊሰጡ እየፈለጉ ላጡ፣ ሊሰጡ እየፈለጉ ያጡትን ምን በላቸው? ስጣቸው። እሱ ጥሩ ነው። ለአንዳንዱ ደግሞ እያላቸው መስጠት ላቃታቸው፣ አንዳንድ ትሁት ጸሎት ምናል ለነሱ ስጣቸው። እነዚህ ሰዎች በዛ ላይ ቢጨመርባቸው አደጋ ናቸው። እዛው ጋር hold ይደረጉ። ስለዚህ ልብ በሉ፣ እቺ ሴት የያዘችው ምንድን ነው? እችን ይዛ ያለውን እንዴት አድርጋ ማብዛት እንዳለባት ያን መለኮታዊ መርህ በሚገባ አልተረዳችም። ግን ምን እያለች ነው? እቤቷ ያለው እኮ ዘይት፣ እቤቷ ያለው ዘር እኮ እሷን፣ ልጆቿን፣ አካባቢዋን የሚቤዥ ነው። ነፃ የሚያወጣ ነው ከዕዳ፣ ከባርነት፣ ከተጽዕኖ። ያ ቤቷ ያለው ዘይት፣ ያ ቤቷ ያለው ኪዳን፣ ያ ቤቷ ያለው እግዚአብሔር የገባላት ተስፋ፣ ያ እግዚአብሔር በባሏ በኩል የተጠቀመው ያ አደራረግ ስንት የሚያደርግ ነው። እሷ ግን አሁንም ምንድን ነው ማውራት የምትወደው? ዕዳ ላይ ነኝ፣ መከራ ላይ ነኝ፣ ልጆቼ ባሪያ ሊሆኑ ነው፣ አለቀልኝ፣ ሞትኩ እያለች ናል። ነብዩ መጣና ምንድን ነው ያለሽ ቤት ሲል ጥቂት የዘይት ማሰሮ ነው፣ በይ እሱን አምጪ፣ ከዛም በኋላ በርሽን ዝጊ፣ ከዛ በኋላ ይቀጥላል፣ ከዛ በኋላ ዕዳሽን ክፈይ፣ ከዛም በኋላ ለጎረቤቶችሽ ሁሉ ጥሪ፣ ማሰሮ ይምጣ፣ ቀጥይ አላት። አደራረጉን ሲያሳያት ከዛ ማሰሮ መጣ፣ ተገጠመ፣ ዘይቱ ዝም ብሎ ይወርድ ነበር። ዘይቱ እየቀዳች ታድል ነበር ለባለ ዕዳ። ከዚህ በኋላ እኔን ባሪያ ማድረግ አትችልም። ዕዳህን ያውልህ፣ ዕዳህን ያውልህ፣ ዕዳህን ያውልህ። እርግጠኛ ነኝ እዚህ ጋር አልተጻፈም። ወጥታም እንዲህ ያለች ይመስለኛል ጎረቤቱን በሙሉ ዕዳ ያለበት፣ መከራ ያለበት። ሃሌሉያ። አንድ ወንድም የተወሰነ ጊዜ ገንዘብ እንትን አልነውና ከዛ በኋላ አንድ ቀን መጣ ደሞዙን ይዞ እኔ ጋር ቢሮ መጣና ፓስተር አለኝ፣ አሁን ገንዘብ አለኝ፣ የተቸገረ ካለ ወደ እኔ ላክልኛል። ምክንያቱም አሁን ነፃ ወጥቻለሁ፣ እግዚአብሔር አትረፍርፎኛል ማለት ነው። እችም ሴት ልክ እንደዚህ ያለች ይመስለኛል። አሁን በአካባቢው ላይ በሰፈሩ ላይ ያለ አሳንሺ ነው ያላት። ምን አደረገች? ያቺ ጥቂት ማሰሮ፣ ያቺ ጥቂት ዘርን እግዚአብሔር ባረከላት፣ ለሌላው መሆን ጀመረች። ወገኖቼ፣ እግዚአብሔር ለእኔና ለእናንተ ዘር የሚሰጠን ለሌሎች እንድንተርፍ ነው። ወደ ሌሎች የኛ ነገር እንዲያልፍ ነው። ህይወት ወደ ሌሎች እንዲያልፍ፣ ጸጋ ወደ ሌሎች እንዲያልፍ፣ በረከት ወደ ሌሎች እንዲያልፍ፣ የእግዚአብሔር መንፈስ ወደ ሌሎች እንዲያልፍ፣ ክርስቶስን ለሌሎች ማፍሰስ እንድንችል፣ ለሌሎች መንገር እንድንችል ዘር ሆኖ ወደ ህይወታችን መጥቷል። ይሄን ዘር እናብዛ፣ ይሄን ዘር እናስፋ፣ ይሄ ዘር ያበዛዋልም ያትረፈርፈዋልም ተብሎ እንደተጻፈ እግዚአብሔር በማትረፍረፍ ህይወታችንን ይሙላው። አሜን ነው። ስለዚህ ዘር ይበዛል፣ ዘር ይስፋፋል። ስለዚህ እግዚአብሔር የሚሰጠን ምንድን ነው? ዘር ነው። ዘር ከሆነ እንግዲህ እግዚአብሔር የሰጠንን ዘር እንድንዘራ እግዚአብሔር ጸጋን ያብዛልን። አሜን። እንግዲህ ይሄ ከሆነ በዚህም ይሁን በዛ ማናቸውም ዘር ዘር እስከሆነ ጊዜ ድረስ መብቀሉ አይቀርም። መብቀሉ አይቀርም። ዘር ይበቅላል። ከተዘራ ይበቅላል። ዋናው ምንድን ነው? ምን አይነት ዘር ነው የሚለው ነው ወሳኙ። ስለዚህ መጽሐፍ ቅዱሳችን ስለሚበቅለው ዘር፣ ስለ ዘር አይነቶች ወይም ደግሞ የተዘራ ዘር እንደሚበቅል በግልጽ ይናገራል። በዚህ በገላትያ ምዕራፍ 6 ላይ ስንመለከት፣ ገላትያ ምዕራፍ 6 ከቁጥር 7 እስከ 9 ስንመለከት እንደዚህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ምን ይላል? ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ምን ይላል? ያጭዳል ይላል። አሁን ሁለት ነው መንገዱ። ወደድንም ጠላንም በዚህ ምድር መርህ እስካለን ጊዜ ድረስ የእግዚአብሔር ቃልም እንደሚነግረን ሁለት አይነት መንገድ አለ። ሁለት አይነት ዘር አለ። ስለዚህ እዚህ ጋር የገላትያ ጸሐፊ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ምን ይላል? ያጭዳል። ዶክተር ቶሎሳ ሲናገሩ ምን ይላሉ? አንተው የዘራኸውን፣ ሰምታችሁት ይሆናል ሁላችሁ። አንተው የዘራኸውን አንተው ታጭደዋለህ። አንተው ያጨድከውን አንተው ትወቃዋለህ። አንተው የወቃኸውን አንተው ታስገባዋለህ። አንተ ያስገባኸውን አንተው ታስፈጨዋለህ። አንተው ያስፈጨኸውን አንተው ትጋግረዋለህ። አንተው የጋገርከውን አንተው ትበላዋለህ ይላል። ስለዚህ ሂደቱ ምን የሚል ነው? የማይቀር ነው። ሃሌሉያ! ኧረ አሜን። ስለዚህ ዘር አለ። የምትዘሩት ዘር ምን ይላል? ይበቅላል። ስለዚህ እዚህ ጋር ሁለት ዘር ያስቀምጣል። አንዱ በስጋ የሚዘራ፣ አንዱ ደግሞ በምን የሚዘራ? በመንፈስ የሚዘራ። ስለዚህ በስጋ የሚዘራ መበስበስን ያጭዳል፣ በመንፈስ የሚዘራ ደግሞ ሕይወትን ያጭዳል ይላል። ስለዚህ እግዚአብሔር የሰጠን እውነተኛ የሕይወት ዘርን ነው። የሚበሰብስ ዘርን አልሰጠንም። ጌታ ኢየሱስ ክርስቶስ መላእክቶች፣ ደቀ መዛሙርቶች ከስንዴው ጋር የተዘራውን እንክርዳድ ሊያጭዱት ባለ ጊዜ ጌታ ምንድን ነው ያለው? ተው አለ። ይሄንን እንክርዳድ ማን ዘራው ባሉት ጊዜ እሱን ጠላት ዘራው አለ። ስለዚህ አንዳንዴ ጠላት ተጠቅሞ የሚያዘራን ዘር አለ። ስጋ መበስበስን ሊያሳጭደን፣ እንደ መንፈሳዊ ሰዎች ልንባንን፣ እንደ መንፈሳዊ ሰዎች ልንነቃ ያስፈልጋል። እግዚአብሔር የሰጠን የመንፈስ ዘርን ነው። የህይወት ዘርን ነው። የሚበዛ ዘርን ነው። የሚወርስ ዘርን ነው። ሃሌሉያ። ስለዚህ በዚህ መሰረት እግዚአብሔር የሰጠንን ዘር በስጋ ሳይሆን በመንፈስ እንድንዘራ እግዚአብሔር ጸጋን ያብዛልን። መጽሐፍ ቅዱሳችን በጣም የሚገርማችሁ በዚህ በእግዚአብሔር ቃል ላይ ስንመለከት፣ ያ የያዕቆብን ሕይወት ስንመለከት ያዕቆብ በሕይወቱ ላይ መጥፎ የሆነ ዘር ዘርቶ ነበረ። ያ ዘር በሕይወቱ ዘመን ሁሉ እንደተከታተለውና ዋጋ እንዳስከፈለው መጽሐፍ ቅዱስ ይናገራል። ገና ከቤቱ ሲወጣ ስለ ኤሳው ይናገራል። ማን ነው? ስለ ይስሐቅ እንዴት አድርጎ አባቱ ይስሐቅን እንዳታለለ መጽሐፍ ቅዱስ ላይ ቁጭ ብሎ ተቀምጧል። በተለይ በዘፍጥረት 27 ቁጥር 24 ላይ ስንመለከት እዛ ቦታ ጋር ምን ይላል? ማን ነው? ያዕቆብ እንዴት አድርጎ ይስሐቅን እንዳታለለ፣ ይስሐቅ እንዴት አድርጎ እንዳታለለ ይናገራል። በዚህ በቁጥር 24 ላይ ሄዳችሁ ስትመለከቱ፣ ታሪኩን በሙሉ ለማሳጠር ከጊዜ አኳያ ነው። ጠቅላላ ብሎ ምን ብሎ ይላል? ይስሐቅም አለው ይላል። ምን አለው? አንተ ልጄ ኤሳው ነህን አለው። እርሱም ነኝ አዎ አለ ይላል። ምን አደረገ?
የተሳሳተ ዘር ዘራ በሕይወቱ ላይ። አባቱን ምን አደረገ? ዋሸ። በማይገባ wrong በሆነ መንገድ ምን አደረገ? በረከቱን ተቀብሎ መጣ። በተሳሳተ መንገድ ሄደ። ከዛ ምዕራፍ 27 ላይ ነው ይሄንን የሆነው። ምዕራፍ 29 ላይ እሱም ያችኑ የዘራትን ዘር መልሶ ሲያጭድ እናያለን። የእግዚአብሔር ቃል በዚህ በ29 ላይ ስትመለከቱ ማንን? ራሔልን ያዕቆብ ምን አደረጋት ይላል? ወደዳት። ስለወደዳት ምን አደረገ? ላባን ጠየቀው። ከዛም በኋላ ላባ ለራሔል 7 ዓመት ምን በልልኝ አለው? አይሰማም። ተገዛልኝ አለው ሲል ወዷት ስለነበረ ይላል 7ቱ ዓመት ምንም አልመሰለውም ይላል። እናንተ ፍቅር እንዴት ደስ ይላል! 7 ዓመት ምንም አልመሰለው ይላል። ምንም። ለካ አንዳንዴ ነገሮች የሚረዝሙብን ጥላቻ ሲኖር ነው። ስንዋደድ ቀኑ ዓመቱ ምኑ ሁሉ አይበቃም። ኧረ አሜን። እግዚአብሔር ፍቅርን ያፍስልን። ስለዚህ ለመጠበቅ ራሱ ይሄ እንደው እንትናችን እንትን ሲል ፍቅር ካለ እኮ እንዴ ግሩም መሰላችሁ። እዚህ ጋር ያዕቆብ ራሔልን ስለወደደ 7ቱ ዓመት ምንም አልመሰለውም ይላል። ምንም አልመሰለውም። ግን ሰባተኛ ዓመቱ ሲሞላ ላባን ሄዶ ጠየቀ። ይኸው የጠበቅኩት ጊዜ ተፈጽሟል። አሁን ራሔልን ወደ እኔ የማስገባበት ጊዜ ነው ሲል እነሆ ላባ ሰበሰበና ሰዎችን ምን አደረገ? ያው መለስተኛ ሰርግ እንዳደረገ ነው። እዛ አደረገና ከዛም በኋላ ራሔልን ተዳረልኝ ብሎ ሲጠብቅ ማን ብቅ አለች? ምን ይላል እዚህ ጋር? በነጋም ጊዜ እነሆ ልያ ሆና ተገኘች። ላባም ምን ነው እንዲህ ያደረግከኝ? ያገለገልኩ ስለ ራሔል አልነበረምን? ለምን አታለልከኝ አለው። እርግጠኛ ነኝ እግዚአብሔር አንተም በ27 24 ላይ አባትህን እንዲህ ነው ያታለልከው፣ የዘራኸው እንዲሁ ነው። አሁንም ይኸው የዘራኸው ምን እያረክ ነው? እያጨድክ ነው። በዛም ይሁን በዚህ የዘራነውን ማጨዳችን አይቀርም። ኧረ አሜን፣ እስኪ አሜን። ግድ የላችሁም። ለዚህም አሜን እንበል፣ አሜን እንበል። ግድ የላችሁም። ስለዚህ ሰው የዘራውን አለ ሐዋርያው ባንዝልም በጊዜው ምን እንላለን? እናጭደዋለን። ንፋስን ዘርታችኋልና አውሎ ንፋስን ማጨዳችሁ የማይቀር ነው። ስለዚህ የምንዘራውን ዘር እንደሚገባ ልንረዳና ልናውቅ ያስፈልጋል። ስለዚህ አሁን እዚህ ጋር መጽሐፍ ቅዱስ የሚለውን አንድ ነገር ልበልና ወደ ቀጣዩ ነገር ልለፍ። በዚህ በእግዚአብሔር ቃል ላይ እንደተመለከትነው በገላትያ 6:7 ላይ ሰው የዘራውን ያንኑ ያጭዳል፣ በስጋ የሚዘራ መበስበስን ያጭዳል ይላል። በስጋ የሚዘራ፣ ይሄ የስጋ ዘር የሚለው በዚህ በገላትያ 5 ከቁጥር 19 እስከ ቁጥር 21 ላይ ሄዳችሁ ስትመለከቱ የስጋ ስራ የስጋ ዘርም ምን ያለ ነው ይላል? የተገለጠ ነው ይላል። የስጋ ዘር የስጋ ስራ ጠቅላላ ምን ያለ ነው? ግልጥ ነው። ስለዚህ ሰው በስጋው የሚዘራውን ምን ያደርገዋል? በስጋው ያጭደዋል ይላል። ስለዚህ እግዚአብሔር ጥበብን ዛሬ ሊያስተምረን ይፈልጋል። ምንም አይነት በስጋ የሆነ ዘርን እንዳንዘራ፣ ምንም አይነት በስጋ የሆነ ነገር እንዳናደርግ፣ በስጋ የሆነ ዘርን እንዳንዘራ እግዚአብሔር ይፈልጋል። ስለዚህ በገላትያ ምዕራፍ 5 ቁጥር 21 ላይ ሄደን ስንመለከት፣ ከቁጥር 19 ጀምሮ ስንመለከት እንደዚህ የሚልን ቃል እናገኛለን። የስጋም ስራ የተገለጠ ነው፣ እርሱም ይላል፣ የስጋ ስራም የተገለጠ ነው፣ እሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድመውም እንዳል እንዲህ ያሉትን የሚያደርጉት የእግዚአብሔርን መንግስት አይወርሱም ይላል። ልብ በሉ። በስጋ ማናቸውም ስጋዊ አደራረግ፣ ማናቸውም ስጋዊ አካሄድ አድርገን በዋዛ አንለቀቅም። ቀን ጠብቆ ይበቅላል፣ ቀን ጠብቆ ያድጋል፣ ቀን ጠብቆ ይይዘናል። ጴንጤ ስለሆነን አናመልጥም። ኮስተር አላችሁብኝ። Sorry።
ስለዚህ ውሸትን ብትዋሹ ውሸትን በጊዜ ሂደት ታይዳላችሁ፣ አታቁትም። እንደገና ደግሞ በጣም የሚገርማችሁ ዘር positive በሆነው መንገድ ብዙ እንደሆነ negative በሆነው መንገድ ብዙ ነው። እንደውም ያዕቆብ አባቱን ሲያታልል አንድ ጊዜ ነው። እሱ ግን 7 እንደገና 14 ዓመት እያለ ዘር ምንም ማድረግ አይቻልም። እናልፍበታለን እስክንበላው። ያ እንዳይሆን ዛሬ ቆመን እንድናስተውል እግዚአብሔር መንፈሱን ይስጠን። ወገኖቼ ዛሬ ሰዎችን ብትጠሉ በማታውቁት መንገድ እናንተ አንድ ሰው ይሆናል የጠላችሁት፣ 10 ጅብ የሆኑ ሰዎች ያጋጥሟችኋል። እናንተ ዛሬ በክፉ ሰው ላይ ስሙ ባልሆነ የሱ ባልሆነ ነገር ተናግራችሁ ይሆናል። እንዳትጠራጠሩ፣ የሆነ ቦታ ላይ የማትጠብቁት የማትገምቱት በጣም አስፈሪ ምንም የማታውቁት ሰው በእናንተ ላይ ተነስቶ ታገኛላችሁ። ማናቸውም እያወቃችሁ የምትሰሩት wrong የሆነ ነገር በጊዜ ሂደት ያገኛችኋል። አታመልጡ። ምክንያቱም ይሄ መርህ ነው። ተደብቃችሁ የምታደርጉት ነገር በአደባባይ ይገለጣል። Negative or positive፣ በየትኛውም የህይወታችሁ አቅጣጫ መልካምን ዘር ለመዝራት ካልተነሳችሁ፣ መልካምን ለማድረግ ካልጨከናችሁ፣ ለዚህ ነው የእግዚአብሔር ቃል እኛ ፍጥረቱ ነንና በክርስቶስ መልካሙን ለማድረግ እንደገና ተፈጠርን የሚለው፣ እንደገና ተወለድን የሚለው። እንደ ክርስቲያን ለመልካም ነገር ካልተጋን፣ ክርስቲያን ስለሆንን እኛ ላይ አይሰራም፣ የጸጋ ዘመን ነው የሚለው አይሰራም። እዚህ ጋር እግዚአብሔር ጻድቅ ነው። አረ አሜን። ጽድቅ በትክክል ከህግ በላይ ተንሳፈን ስንሄድ እንጂ ጸጋ በእኛ ህይወት ላይ መስራት የሚችለው እምቢ ብለን ወርደን ክፋት የምናደርግ ከሆነ ይይዘናል፣ ያገኘናል። አትሳቱ። ሰው የሚዘራውን ያንኑ ያጭዳል። በጊዜው፣ ልብ በሉ፣ በጊዜው እናጭደዋለን። ጊዜ ተሰጥቶታል። አንዳንድ ዘር አይታችሁ ከሆነ እንደ በቆሎ ያለ ዘር በ3 ወር በ4 ወር ነው ዘሩን ቶሎ የሚያመጣው። እንደ ጎመን ያለ ደግሞ በ3 በ4 ቀን ወይም ደግሞ በአንድ ወር ውስጥ ቶሎ ቱግ ይላል። አንዳንድ ዘሮች በወር ነው፣ አንዳንድ ዘሮች በሳምንት ነው፣ አንዳንድ ዘሮች በአመታት ነው ምን የሚሉት የሚበቅሉትና ፍሬ የሚያፈሩት። ስለዚህ ማናቸውም በህይወታችን የምናደርገው መልካም ሆነ ክፉ ዘር ቀን ጠብቆ ያገኘናል። ስለዚህ እንደ ክርስቲያን ወገኖቼ ክፋትን አትዝሩ፣ ዝሙትን አትስሩ፣ ኃጢአትን አትስሩ፣ ሌላ ክፉ የሰዎችን ስም አታጥፉ፣ እንዲሁ በሰው ላይ አትነሱ፣ እንዲሁ መጥፎ ነገርን አታድርጉ፣ እንዲሁ በሰዎች ላይ አትምቀኙ፣ እንዲሁ በሰዎች ላይ ቅናት አታድርጉ፣ እንዲሁ የሰዎችን ስም አታበላሹ። ምክንያቱም ነገ የእናንተን ማንነት ያበላሻል። አንድ ትልቅ የእግዚአብሔር ሰው አንድ ጊዜ ስልጠና ሲሰጡን ምን አሉን? እንደዚህ አሉ። እግዚአብሔር ሞገስ እንዲሰጣችሁ ትፈልጋላችሁ? እግዚአብሔር ክብር እንዲጨምርላችሁ ትፈልጋላችሁ አሉ። አዎ ስንል እንግዲያውስ ካጠገብህ ያለውን ሰው ስለሱ መልካም ተናገር አሉ። ስለሱ በጎ ተናገር። ምናልባት በሱ ላይ የበላይ የሆነ ሰው አንተን ስለሱ recommendation የሚጠይቅ ከሆነ በትክክል ንጹህ የሆነ ነገር ተናገርለት። ያ አንተ ላይ ሞገስ ይጨምርብሃል። ግን ሰዎችን ነገር ፈልጋችሁ የሚሸክፏችሁ ከሆነ እናንተን ቀን ጠብቆ የሚሸክፋችሁ ይመጣል። ሰዎችን እንዲሁ ከምድር ተነስታችሁ attack የምታደርጉ ከሆነ የማታውቋቸው ሰዎች ከች ይሉባችኋል። አታመልጡ። ዛሬ ጨከን ልበል። ኧረ አሜን። እስኪ አሜን ባካችሁ። እንዲሁ አትሳቱ ወገኖቼ። ሰው የሚዘራውን ያንኑ ያጭዳል። ሰው የሚዘራውን ያንኑ ያጭዳል። መጽሐፍ ቅዱስ ሲናገር እግዚአብሔር የሚጠላቸው በምድር ላይ ስድስት ነገሮች አሉ። ሰባተኛውን ነገር ነፍሱ አጥብቃ ትጠየፈዋለች። እሱም ምንድን ነው ይላል? በወንድሞች መካከል ጠብን የሚዘራ ይላል። ልብ በሉ፣ እናንተ ጠብ ዘሪ ከሆናችሁ እንዴት አድርጎ ጠበኞች እንደሚከቧችሁ አታውቁ። እናንተ ክፋትን ለሌሎች የምትናገሩ ከሆነ ነጋችሁ ላይ እንዴት ሆኖ ክፋት እንደሚያስጨንቃችሁ አታውቁ። በየአንዳንዱ በምታደርጉት ነገ ላይ ዛሬ የምታደርጉት ክፉ ነገር በቅሎ በስብሶ ይላል፣ ያው ይጠብቃችኋል ይላል። ስለዚህ ነጋችሁን የመስራት እድል ዛሬ ላይ ሆናችሁ ማየት አለባችሁ። ነጋችሁ ላይ የሚመጣን መልካም ነገር፣ ነጋችሁ ላይ የሚመጣን ክፉን ነገር ዛሬ ላይ ቆማችሁ ነው ማየት ያለባችሁ። ስለዚህ አትሳቱ። በስጋ የሚሰራ ከስጋው መበስበስን ምን ይላል? ያጭዳል። በመንፈስ የሚዘራ ደግሞ ከመንፈስ ምንን? የዘላለምን ሕይወት ምን ያደርጋል? ያጭዳል። ሃሌሉያ! እስኪ ያመነ ሰው አሜን ይበል ባካችሁ። ስለዚህ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሕዝቦች፣ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን መንፈስ ከየትኛውም ጊዜ ይልቅ መልካምን ነገር ለማድረግ እግዚአብሔር ያነሳሳን። ከየትኛውም ጊዜ ይልቅ በጎን ነገር ለማድረግ እግዚአብሔር ያንቀሳቅሰን። እነሆ ክፉ እንዳናጭድ፣ ክፉ እንዳይመጣብን፣ ክፉ እንዳያገኘን እግዚአብሔር አምላክ ጸጋውን በኢየሱስ ስም ይስጠን። ስለዚህ የገላትያ ጻፊ ይሄን ነገር አበክሮ አስረግጦ ይነግረናል። የስጋን ነገር እንዳንዘራ፣ የስጋን ነገር እንዳናደርግ፣ ክፋትን እንዳናደርግ፣ ጣዖትን እንዳናመልክ፣ ሟርትን እንዳናደርግ፣ ክርክር እንዳናደርግ፣ ቅናት እንዳናደርግ፣ አድመኝነት እንዳናደርግ። ልብ በሉ፣ ሰዎች ላይ እዚህ ጋር ቃሉ እንደሚናገር የምትቀኑ ከሆነ፣ ሰዎች ላይ በሰው በማናቸውም መልካም በተደረገ ነገር የምትቀኑ ከሆነ ቅናት መጥፎ ነው። በጣም ብዙ የሚቀኑባችሁን ሰዎች እግዚአብሔር ያስነሳባችኋል። ወይም እግዚአብሔር አልልም፣ ያ የዘራችሁ ዘር ራሱ ይበቅልባችኋል። በጣም የሚገርማችሁ ይሄ ቅናት የሚለው እዚህ ጋር ተጽፏል። ዮሴፍ ወንድሞቹ ቀኑበት ይላል። ልክ ሲቀኑበት የቅናት ውጤቱ ሲያድግ ምን እንደሚሆን ታውቃላችሁ? እንግደለው አሉ ይላል። ቅናትን ዝም ብላችሁ ካስተናገዳችኋት ነፍሰ ገዳይ ነው የምታደርገው። እግዚአብሔር ይገስጻት። በቃ እኛ ቅንነት ነው የተፈጠረልን፣ መልካምነት ነው የተፈጠረልን። ስለዚህ ቀኑበት። ከዛ ውስጥ ሁሉም እኮ ነው ተባብረው ምን እናድርገው እንግደለው ሲሉ አንድ ሮቤል ነው ገለን ምን እንጠቀማለን? ከምንገለው ይልቅ እንሽጥና ገንዘቧን እናስገባ፣ ገቢ እናደርጋለን። ይሄ አንተን ጠርቶ ማን አፈረ፣ ተማምነብህ ማን ከሰረ ያለው ማለት። ሃሌሉያ። ስለዚህ ልብ በሉ፣ አንድ ሮቤል ብቻ ነው። ለሱ የተስፋው ቃል ሲነገርለት ሮቤል አይሙት በሕይወት ይኑር፣ የሕዝቡም ቁጥር ብዙ ይሁን። ለምን? የዘራው ዘር ሞት እንዳይሞት ከልክሏልና በሱ ላይ ሞት እንዳይመጣ ተከለከለ። ዘርቷላ። የምታደርጉት አንዳንዴ ጣልቃ ገብታችሁ ሰዎች ክፉ ሲያደርጉ እናንተ interfere አድርጋችሁ no ብላችሁ እንኳን መልካም ካረጋችሁ ለእናንተ ያቺ በዛች ሰዓት ያደረጋችሁት ነገር ከች ትላለች። አረ አሜን፣ እስኪ አሜን ባካችሁ። በንጉስ እኮ አርጤክስስ ላይ መፈንቅለ መንግስት ሲደረግ ያን መፈንቅለ መንግስቱን ያፈረሰው ማን ነው? መርዶክዮስ ነው። ዘር ዘራ፣ እዛ መንግስት ላይ በጎ ዘር ዘራ። አላስፈላጊ የሆነ wrong የሆነ ነገር ሲደረግ አየና መልካም ነገር አደረገ። እሱ በተያዘበት የጣር ሰዓት ያ የዘራው ዘር ከች አለለትና ንጉሥ ለሚወደው ምን ይደረግለታል? እንዲህ ይደረግለታል፣ እንዲህ ይደረግለታል። ለምን? ዘር ዘርቷላ። እግዚአብሔር ያ ዘሩ ሲበቅል ንጉሥ አርጤክስስን ምን አደረገው? በሌሊት እንቅልፍ ከለከለው። መጽሐፍትን ያገላብጥ ጀመር ይላል። ከዛም ሲያይ መርዶክዮስ የሚባለው ስም በ highlight ካለው መዝገብ ውስጥ ጎልቶ ተጽፏል። ይሄ ሰው በመንግስቴ ውስጥ ምን ተደርጎለታል አለ። ይኸው ይሄ ሰው ነው ዛሬ ሐማ ሊሰቅል እንደዚህ የሚያሰቃየው፣ አምጡ ተባለ። እሱ ታሪኩ ተቀየረ። ዛሬ ነጋችሁ ውብ እንዲሆን፣ ዛሬ ነጋችሁ ፈረስ እንዲዘጋጅላችሁ፣ ዛሬ ነጋችሁ የደመቀ እንዲሆን ወገኖቼ ዛሬ ላይ መልካም ዘርን መስራት ተለማመዱ። እግዚአብሔር በመልካም ዘር ይባርካችሁ። ኧረ አሜን። እስኪ አሜን ባካችሁ። እግዚአብሔር ይሄ ክፉ የዘራንበትን ዘመን፣ ክፉ ያረግንበትን ዘመን በጸጋው መንፈስ ይሻርልን። ስለዚህ በዚህ በዘር ኃይል ውስጥ በመሄድ በክፉ ያደረግነውን እግዚአብሔር ወደ ጸጋው እውነት ይመልስልን። አሜን ነው። እንግዲህ ይሄ ከሆነ መጽሐፍ ቅዱሳችን በዚህ በገላትያ ምዕራፍ ማን ነው? በገላትያ ምዕራፍ 6 ከቁጥር 22 ጀምሮ ያለውን ሐሳብ ልናገርና ልጨርስ። ከዚህ ጋር ደግሞ ስንመለከት ገላትያ 2 ማነው 6:22 ላይ ይሄ በመንፈስ የሚዘራ ብሎ ይናገራል። ይሄም የመንፈስ ፍሬ ግን ይላል ደስታ፣ አሜን፣ ሰላም፣ ትዕግስት፣ ቲጂ ማለት ነው።
ሃሌሉያ። ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንዲህ ያሉትን የሚከለክል ሕግ እንኳን የለም ይላል። ይሄ ዘር ነው። ምን አይነት ዘር? ደስታ። እስቲ ለሰዎች ደስታን ስጧቸው። ሰዎችን ስታገኙ እዚህ አታረጉም፣ እርግጠኛ ነኝ። ኩስስ አትበሉባቸው፣ ጭምድድ አትበሉባቸው። ሰላም ስጡ። እንደምን ስታገኙ ደስተኛ ሁኑና በሉ። አታውቁትም። አሁን በእኛ ሀገር ታውቃላችሁ፣ ሰው ሁሉ ገና ስታዩት ምንድን ነው? ይሄ እውነት ነው። ሰው ሁሉ ምንድን ነው? ኮስተር። ስለዚህ በዛ ዘር ለመድን ለመድና እዚህ መተን ፈረንጆች እንኳን ብልጭ ሲሉ ውሸቱን እኮ ነው እንዳለ። እኔ የሚቸገረኝ የዛን ቀን ብልጭ ካለልኝ አብሬው አልኖር። በቂ እኮ ነው፣ በቂ ነው። ስለዚህ ይኸውላችሁ ይሄ ነው። ይሄ ዘሩን ዘርተን ዘርተን ኮስታራ ፈክቹ ብለን ለምንድን ነው በተለይ የኛ የሀበሻ ወንዶች እኔን ጨምሮ እድሜያችን ሲሄድ እዚህ ጋር ኩስትር የሚለው ለምንድን ነው? ኮስተር ስለምን በቃ ጀግንነት፣ ወንድነት፣ እንትንነት የሚመስለን እና ሰውን ራስ ስራም አይደለም። Relax። ኧረ አሜን፣ እስኪ አሜን ባካችሁ። ይሄ ደስተኛ እንሁን እስቲ። ሰዎች ጋር ነፃ ሁኑና ተጫወቱ። ተቆጥባችሁ ተሸማቃችሁ ምን ይሁን እንዴት ነው እንደሚሆነው? ኧረ አይሆንም በሉ እስቲ ባካችሁ። ሃሌሉያ፣ ኢየሱስ ያድናል። አሜን። ስለዚህ ይሄ የመንፈስ ፍሬ ግን ደስታ፣ ሰላም። እስኪ ሰላም በሉ በአንድ ድምፅ እባክህ። ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። ይሄ ቀና ቀና የሆነው ሰውን ስታዩት እዩት፣ ውደዱት። ሰውን ስታዩት በጎ ቃል ተናገሩለት። ሰውን ስታዩት መልካም አድርጉለት። ዝሩ። አንድን ሰው ስታገኙ ዝሩ። ኧረ ሃሌሉያ። እዛ ኢትዮጵያ በሄድኩ ጊዜ አንዳንድ ነገር በጣም ገረመኝ። ካገለገላችሁ ምናምን በኋላ connect እናርግህ ይላሉ። እንግዲህ አዲሱ ትውልድ ምን እንደሆነ አላውቅም። በቃ ሃሌሉያ፣ ደስ የሚል ባህል ነው። ሃሌሉያ። በቃ ደስተኛ ሆነው በጣም መጥተው ይጠይቋችኋል። በጣም እየተለወጠ ነው። Appreciate ያደርጓችኋል። በቃ ያ ቀና ነገር ነው። እኛም ይሄንን መዝራት ዘር ነው። ከአፋችን የሚወጣ ነገር ዘር ነው። የምንናገረው ነገር ዘር ነው። ስለዚህ ባንዝልም በጊዜው ስለምናጭደው ጓደኛችሁ ላይ ዝሩ፣ አካባቢያችሁ ላይ ዝሩ፣ የመስሪያ ቤት ጓደኛችሁ ላይ ዝሩ፣ የምታገኙ ዘር ላይ ዝሩ፣ ልጆቻችሁ ላይ ዝሩ፣ አካባቢያችሁ ላይ ዝሩ፣ ቤተ ክርስቲያናችሁ ላይ ዝሩ፣ ህብረተሰቡ ላይ ዝሩ። መርገም ከናንተ ይወገድ፣ ክፋት ከናንተ ይወገድ፣ ቅናት ከናንተ ይወገድ። ቸርነት ይምጣ፣ በጎነት ይምጣ፣ መልካምነት ይምጣ፣ ቸርነት ይምጣ፣ የዋህነት ይምጣ፣ ኃይል ይምጣ። ሃሌሉያ! እስኪ አሜን ባካችሁ። ይሄንን ዘር ነው መዝራት ያለባችሁ። ይሄንን ነው መልቀቅ ያለባችሁ። ለህዝቡ ለትውልዱ አውጁበት፣ ተናገሩበት። ሰዎች ክፉ ሲናገሩ እናንተ አትናገሩ። ለምን? ቃል ነው ነገርን ካለመታየት ወደ መታየት የሚያመጣው። የምትናገሩት ቃል ዘር ነው። ያ ዘር ደግሞ ይበቅላል። ሲበቅል ደግሞ 30፣ 60፣ 100 ያፈራል። ስለዚህ ለምን ብለን ነው ለዚች 70፣ 80፣ 90 ዓመት ክፉ ዘርተን ዘርተን እሷን በማጨድ እድሜያችንን የምናገባድደው? በቀሪው ዘመናችን መልካም ነገር ማጨድ አለብን። ቸርነት ማጨድ አለብን። ሰላም ማጨድ አለብን። ደስታ ማጨድ አለብን። ርኅራኄ ማጨድ አለብን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ሄዶ ሄዶ ነገራችንን ወደዛ ስለሚያመጣው ዘርን እንልመድ። ኧረ ሃሌሉያ! እስኪ አሜን፣ እስኪ አሜን ባካችሁ። እኔ ብዙ ጊዜ እላለሁ፣ ሲርበኝና ሲደክመኝ እንትኔ ጥሩ አይደለም። ሰዎችን እንደ ውስጤ እንደሚፈልገው treat ላረጋቸው አልችልም። ስለዚህ በዛን ሰዓት ሰዎች እኔ ያለሁበትን status ስለማያውቁ ሊቀየሙ ስለሚችሉ ሲርበኝና ሲደክመኝ ከሰው ጋር አልገናኝም። ለምን? ሰውን ባገኘው ቁጥር ሁሉ በእኔ enjoy እንዲያደርግ ፈልጋለሁ። ኧረ አሜን። ፈገግ እላለሁ። አንዳንዴ አላያችሁኝም?
ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ጥሩ በሆነ ነገር ሰዎችን በጥሩ ማንነት፣ ሃሌሉያ፣ ኧረ አሜን፣ እስኪ አሜን። እንደው ታበይክ እንደው እንትን አትበሉ እንጂ ራሱ እኔ ከቤቴ ስወጣ ጸዳም ብዬ በደንብ አድርጌ ሽቶ ተቀብቼ ነው የምወጣው። ለምን መሰላችሁ? ሰላም የምለው ወዳጄ ለምን በዛ ሰላም ሲለኝ እንኳን በሽቶ enjoy ያድርግ። ሃሌሉያ፣ እውነት እኮ ነው። ክብር ለጌታ ይሁን። ስለዚህ እንደዚህ ያለ መልካም በቃ ለሰዎች ቀና positive ሁኑ፣ ለእናንተም እግዚአብሔር ክፉን ወደ እናንተ አያቀርብም። እነሆ ይሄ በቃ በመንገድ የሚያስቀሯችሁ ሰዎች ወደ እናንተ አይላኩም። ቀና ቀናውን እግዚአብሔር ወደ እናንተ ይልካል። ሃሌሉያ! እስኪ እልልታ ጭብጨባ ለጌታ ክብር። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በዚህ መንገድ እንድንዘራ እግዚአብሔር ጸጋውን ያብዛልን። አሜን። እንግዲህ ወደ ማገባደዱ ልምጣላችሁና መቼም የምትዘሩት ዘር ምን ያደርጋል? ይበቅላል። በጣም የሚገርማችሁ ደግሞ የዘር ወቅት የለቅሶ ምክንያቱም ዘር ትንሽ ነች። ትንሽ ስለሆነች ዘር ለመዝራት ታሳሳለች። ለመዝራት አሁን ገበሬን እዩ። ገበሬ ዘር እንደ እውነቱ ከሆነ የዘር ወቅት ኢትዮጵያ እንደው ክፍለ ሀገር የምታውቁ ከሆነ ገጠር የዘር ወቅት ያለቻችሁ ያቺ የዘር ረሃብ ይገባል ማለት እንደ ድሮ እንደ መከር ዘመን በሽበሽ አይደለም፣ ምግቡ ያንሳል። ያቺ የያዟትን ዘር እንደው ብሏት ብላኝ ብላኝ ታሰኛለች። ግን ጨክነው ምን ያደርጋሉ? ባዶ መሬት ላይ ወስደው ይበትኑታል። አይደል? ይበትኑታል፣ ይዘሩታል። ዘርተው ያን የሚበላ ቤታቸው ያለ value ያለው ቢሸጥ ቢበላ ያማረን ነገር ወስደው ይበትኑታል። ወፍ ይበላዋል አይሉ፣ ባክኖ ይቀራል አይሉ። በሚመጣው በመከር 30፣ 60፣ 100 እንደሚያፈራ ገበሬ ያ እውቀት አለው፣ ይዘራዋል። ስለዚህ እያሰበ እንደውም እዛ እየዘራ ስንት ኩንታል እንደሚያገባ ሁሉ በእምነት ጨርሷል፣ ጨርሷል። ስለዚህ ዘርቶ ይመጣል። በዘር ሰዓት ግን በጣም ለመዝራት አጓጊ ነው። ስለዚህ እግዚአብሔር የሚሰጠን አሁን ብዙ ጊዜ ሰዎች ለመዝራት የማይችሉት ምንድን ነው? ያለችኝ ጥቂት ነች፣ ከጥቂቷ እግዚአብሔር ሁሉን ያውቃል፣ እንዴት አድርጌ ይህችን እሰጣለሁ ይላሉ። ኧረ ገበሬ እግዚአብሔር ያውቃል ብሎ ቢቀመጥ መከር ሲመጣ ለማኝ ነው የሚሆነው። ልብ በሉ። መከር ሲመጣ በመዝሪያ ሰዓት ንፉግ ሆናችሁ ዘር አላደርግም ካላችሁ የመከር ዘመን ሲመጣ እጥረት ያጋጥማችኋል። በመከር 30፣ 60፣ 100 እንዲመጣ ለዘር ተነሱ። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱሳችን ስለ ዘር ሲናገር በዚህ በመዝሙር 126 ከቁጥር 1 እስከ 6 ላይ ያለውን ስትመለከቱ ይሄ ቁጥር 5 እና ቁጥር 6 መጀመሪያ ላይ መሆን የነበረበት ነበር። ግን አሁን እዚህ ጋር ያመጣው ምኑን ነው? መትረፍረፉን ነው። መትረፍረፉን ነው መጀመሪያ የሚናገሩት። ራሱ መጽሐፍ ቅዱሱ ሲናገር ምንድን ነው? ከምርኮ የተመለሱ ሰዎች ዜማ ነው የሚለው። ነገራቸው ተወስዶ ነበር። ግን ነገራቸው ቢወሰድም እግዚአብሔር በእጃቸው ላይ ምን ሰጥቷቸው ነበር? ዘርን ሰጥቷቸው ነበረ። እግዚአብሔር ቃል በዛ ቦታ ላይ ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ምን ሆንን ይላል? ደስተኞች ሆነን ይላል። Already ምን ውስጥ ገብተዋል? መከር ውስጥ ገብተዋል። ምርኳቸው ምን ሆኗል? ተመልሷል። በዚያን ጊዜ አፋችን ደስታ አንደበታችንም ሐሴትን ሞላች ይላል። በዛን ጊዜ አፋችን ደስታ አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ እኛም ምን አለን? ደስ አለን። እግዚአብሔር ታላቅ ነገር አደረገልን፣ እኛም ምን አለን? ደስ አለን። እስኪ ደስ አለን በሉ ባካችሁ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን እንደገና መልስልን ይልና ቀጥሎ ያለው ቁጥር 5 ላይ ሲናገር ምንድን ነው የሚለው? በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። ልብ በሉ፣ ቁጥር 5 እና ቁጥር 6 መጀመሪያ ቁጥር 1 እና ቁጥር 2 መሆን የነበረበት ነው። ለምን ብትሉ በመጀመሪያ ዘር ነው የሚቀድመው፣ ከዛ ነው ምርኮ የሚቀጠለው። በመጀመሪያ ዘር ይቀድማል። በዛ በዘር ወቅት ግን ምን እያደረጉ ነበር? እያለቀሱ ነበር። እዚች ነው ያለች፣ ግን በለቅሶም ቢሆን ምን እናደርጋለን? እንዘራለን። እግዚአብሔር ምን እንደሚያደርግ እናምናለን። የእስራኤልን ምርኮ እንደሚመልስ እናውቃለን። እግዚአብሔር ምን እንደሚያደርግ እናውቃለን። አፋችን ደስታ፣ አንደበታችንም ሐሴትን እንደሚሞላ እናውቃለን። እግዚአብሔር በደቡብ እንዳሉ ፈሳሾች ምርኳችንን እንደሚመልስ እናውቃለን። እግዚአብሔር በአሕዛብ ዘንድ እነሆ ታላቅ ነገር አደረገላቸው እንደሚያስብለን እናውቃለን። እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን እንደምንል እናውቃለን። እግዚአብሔር ምርኮ በምርኮ እንደሚያደርገን እናምናለን። ስለዚህ ይሄ ነገሩ መጀመሪያ ምንም በሌለበት፣ ምንም በማይታሰብበት፣ ምንም በሌለ ነገር ላይ ነው መጀመሪያ ምን ይዘው? ዘር ይዘው የወጡት። ዛሬ ወገኖቼ በማየት አንመላለስም፣ በእምነት እንመላለሳለን። ያለውን አይደለም፣ ሊመጣ ያለውን ግን በእምነት እናያለን። እነዚህም ሰዎች ይሄንን አድርገው ዘራቸውን ከዘሩ በኋላ ምንድን ነው የመጣው ደስታ? እግዚአብሔር የጽዮንን ምርኮ መለሰ። ይሄው በረከቱ፣ ይሄው ደስታው፣ ይሄው ጸጋው፣ ይሄው ኃይሉ፣ ይሄው ከምርኮ ተመለስን፣ ይሄው ሀገራችንን ሰጠን፣ ይሄው ንብረታችንን ሰጠን። እግዚአብሔር ከኛ ጋር ሆነ። አሕዛብ መሰከሩልን። የሚያየን ሁሉ የእግዚአብሔር እጅ በእኛ ላይ እንዳለች፣ የእግዚአብሔር ክብር በእኛ ላይ አረ ሃሌሉያ! ይሄው ተመሰከረ፣ ይሄው አለ፣ ይሄው ጸጋው፣ ይሄው ጥበቡ፣ ይሄው አሰራሩ። እግዚአብሔር በምርኮ ምን ብሎናል? አንበሽብሾናል። እንዲያውም ቀጥሎ ሲናገር ምንድን ነው ያሉት? በደቡብ እንዳሉ ፈሳሾች መልስልን። አሁን በደቡብ እንዳሉ ፈሳሾች፣ በደቡብ የሚፈሱ ፈሳሾች ካያችሁ ከዓመት እስከ ዓመት ምን አይልም፣ አያቋርጥም። ዝም ብሎ ይንዶለዶላል፣ ዝም ብሎ ይወርዳል። አሁን እንደዚህ ያለ የህይወት ዘይቤ ውስጥ እንድንገባ እንፈልጋለን። ምን አይነት የህይወት ዘይቤ? የማይቋረጥ፣ የማይቆም፣ ከዓመት እስከ ዓመት፣ ከወር እስከ ወር፣ ከሳምንት እስከ ሳምንት ምን የሚል ዝም ብሎ የሚፈስ የማይቋረጥ ጸጋ፣ የማይቋረጥ ቅባት፣ የማይቋረጥ መንፈሳዊ ኃይል፣ የማይቋረጥ መንፈሳዊ ጸጋ፣ የማይቋረጥ መንፈሳዊ እውነት፣ የማይቋረጥ የእግዚአብሔር ህልውና፣ የማይቋረጥ የእግዚአብሔር ክብር፣ የማይቋረጥ የወንጌል ኃይል፣ የማይቋረጥ የእግዚአብሔር ሃሌሉያ እንዲመጣብን ምን እንላለን? እንፈልጋለን። ስለዚህ አሁን ልመናችን በደቡብ እንዳሉ፣ አረ ሃሌሉያ፣ ምርኮዬ ምን ይበል? ይመለስ። በጌታ በኢየሱስ ስም እተነብያለሁ። እግዚአብሔር ምርኳችሁን ይመልሳል። በጌታ በኢየሱስ ክርስቶስ ስም ቃል እናገራለሁ። እግዚአብሔር ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስም ምርኳችሁን በዓይናችሁ ፊት ይመልሳል። እግዚአብሔር ከዚህ ቀን ጀምሮ በአሕዛብ ፊት ሞገስን ይሰጣችኋል። ከዚህ ቀን ጀምሮ እንደ ቃሉ እግዚአብሔር ታላቅን ነገር ያደርግላችኋል። ከዚህ ቀን ጀምሮ እግዚአብሔር የምትደነቁበት፣ እጃችሁን በአፍ እስክትጭኑ ድረስ ድንቅን ነገር በሕይወታችሁ ያደርጋል። በኢየሱስ ክርስቶስ ስም በእግዚአብሔር ኃይል፣ በጸጋው መንፈስ፣ በጥበብና በመንፈሳዊ ኃይል ሁሉ እግዚአብሔር ይሙላባችሁ። የእግዚአብሔር ኃይል ከዚህ ቀን ጀምሮ ሳይቋረጥ በሕይወታችሁ ይምጣባችሁ። በልጆቻችሁ፣ በትውልዳችሁ፣ በዘራችሁ፣ በአካባቢያችሁ፣ በየትኛውም የሕይወታችሁ አቅጣጫ እግዚአብሔር መለኮታዊ ጣልቃ ገብነትን ያደርግላችሁ። ሃሌሉያ! ኢየሱስ ጌታ ነው። እስቲ ለጌታ ክብር እልልታ ጭብጨባችንን ሁላችሁ። አሜን። ኢየሱስ ስም የተባረከ ይሁን። ስለዚህ ወገኖቼ ዘር፣ እግዚአብሔር ዘርን ይሰጣል። እግዚአብሔር በዘር ያንበሸብሻል። ስለዚህ የዛሬ መልእክቴ ይሄ ነው። እግዚአብሔር ሳምንቱን ዘር በዘር ያደርጋችኋል። ይሄን ዘር ዝሩት፣ ይሄን ዘር ዝሩት፣ ይሄን ዘር ዝሩት። እግዚአብሔር ስሙ የተባረከ ይሁን። የመጨረሻው ቃል የምሰጣችሁ እንግዲህ ዘር ካለ ዘር እንዲበቅል ዝናብ ያስፈልገዋል። እግዚአብሔር ዝናብን ያዘንብላችኋል። መልካም ዘር እንዲበቅል ዝናብ ያስፈልጋል። በዚህ በዘካርያስ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል፣ በኋለኛው ዝናብ ጊዜ እግዚአብሔር ዘንድ ዝናብን ለምኑ፣ እግዚአብሔር መብረቅን ያደርጋል፣ እሱም የበልግን ዝናብ ለየአንዳንዱ በሜዳ ውስጥ ሳርን ምን ያደርጋል? ይሰጣል። ከእግዚአብሔር ዘንድ ምን በሉ? ዝናብን ለምኑ። ይሄ ዘር እንዲበቅል፣ ይሄ ዘር እንዲበዛ፣ ይሄ ዘር እንዲስፋፋ፣ ይሄ ዘር ምድርን እንዲወርስ፣ ይሄ ዘር 30፣ 60፣ 100 እንዲያፈራ፣ ዘሩ ውጤታማ እንዲሆን ምን በሉ? ዝናብን ጠይቁ፣ ዝናብን ለምኑ። እግዚአብሔር የመንፈስ ቅዱስ ዝናብን ያዘንብልናል። እግዚአብሔር የሰማይ ዝናብን ያዘንብልናል። ሁላችንም ተነስተን እንጸልያለን። እስኪ አንድ ጸሎት እንጸልያለን። እግዚአብሔር ሆይ ዝናብን አዝንብልኝ በሉ። እግዚአብሔር ሆይ።